ያለ አግባብ ያለ ስም ስም ሰጥቷቸው 1,500,000 ነው የሚበሉት ብሎ በወር በቃ ይሄን ነገር ጉድ አድርጎ አስደፏት። ኧረ አንቺ ልጅ ግን፣ ኧረ አንቺ ልጅ ተይ ተይ ተይ፣ ብሩኬ ልታሳብጂው ነው የተመታሽ። ዛሬ ደግሞ ቤቴ ተዘረፈ ብላ ወይዘሮ ሀይሚ ቤቷን ዝብርቅርቅርቅርቅ አርጋ ብሩኬ እስከሚናደድ ድረስ ተበሳጭቶ በሩን ከፍቶ እስከሚወጣ ድረስ ሀይሚ ዛሬ ቡራን በአደገኛው ተዘርፍ ያለው ብላ እንግዲህ አስደንግጧለች። እኔ ግን እኔ እንጃ፣ እኔ አላቅም። ብቻ የእናንተ ፍቅር አቤት ብሩኬ፣ አቤት አቤት፣ እንዴት ነው የሆንከው የኔ ጌታ። ምንም የሚዘረፍ እኔ እገዛልሻለሁ የኔ አባት፣ እኔ እገዛልሻለሁ፣ ሁሉን ነገር እኔ እገዛልሻለሁ፣ አንቺ ብቻ ደህና ነሽ፣ አንቺ እንዴት ነሽ እያለ እንግዲህ focus ኡን ሁሉ እሱ ሀይሚዬ ላይ ነው ያደረገው። የኔ አባት አንተ ያለም ሀይሚ ምንም አትሆንም። ጀግና ጀግና እኮ ነው የያዘችው። እግዚአብሔርን እግዚአብሔር ጀግና ወንድ ሰጥቷታል። በጣም የሚያምር prank ነው። እኔ የሚገርማችሁ ነገር ቪዲዮን ሳይ በሳቅ በቃ በሳቅ እየሞትኩ ነበረ ቪዲዮን ያየሁት። ፍፄም እኔ እኮ ፍፄ እነሱ እንትን ሲሉ እኮ ዝም የሚለው ነገር ነው የሚያስቀኝ ማለት ነው። እና በጣም ደስ የሚል ነበረ ሁኔታቸው፣ አተሳሰሯ ምናምን እኮ የእውነት ነው ይመስል። ደግሞ እናንተ እንትኑን ሳየው ምንድን ነው ስሙ ይሄ thumbnail ኡን ሳየው በጣም ድንግጥ ነው ያልኩት። እግዚአብሔርን ክውን ያልኩት እንደኔ ግን ክው ያላለ በጣም ነው የደነገጥኩት thumbnail ኡን ሳየው። እና መጀመሪያ ላይ prank ነው ምናምን አላለችም። ቀጥታ ነው የገባችው፣ ዝም ብላ ነው የገባችው። ከዛ በኋላ ነው prank እንደሆነ እንትን የተናገሩት እንጂ በጣም ያስደነግጥ ነበር። እግዚአብሔርን ከክፉ ይጠብቃችሁ። ይሄ ምን እንዳሰብኩ ታውቃላችሁ? ምን እንዳሰብኩ ታውቃላችሁ? ይሄ ነገር ወይኔ ጉዴ! ልጁ ያለ አግባብ ያለ ስም ስም ሰጥቷቸው 1,500,000 ነው የሚበሉት ብሎ በወር በቃ ይሄን ነገር ጉድ አድርጎ አስደፏት እንዴ ነው ያልኩት። መድኃኔዓለምን ነው የምላችሁ። ለምን መሰላችሁ? እኛ ሀገር ላይ በጣም ከባድ ነው። አደ እናንተ አንድ ብር ይዛችሁ ከተገኛችሁ እንደው እንታይ እንታይ እንኳን ካላችሁ እዛው ደፍቷችሁ ነው ብሯችን ምናምን ማታውኑ በ search አድርገው ነው። እመቤቴን ነው የምላችሁ። እኔ ይሄ ልጅ ያናደደኝ ባለፈው የሰራባቸው 1,500,000 ብር ያገኛሉ ያለው ልጅ አሁን የሀይሚን ቤት search አድርገው ማርያምን ነው የምላችሁ search አድርገው ቤቷ ድረስ መሄድ ይችላሉ ሌቦቹ፣ search አድርገው ማለት ነው። በጣም ከባድ ነው አሁን ዘመኑ። እመቤቴን ነው የምላችሁ search አድርጎ ይገባሉ ቤቶች፣ ቀጥታ ቤት ድረስ ነው የሚሄዱት። እና ከባድ ነው። ይሄ የሌለ ስም የሌለ ብር አላቸው ብሎ የሰውን ስም እንደዚህ ማስጠፋት በጣም ከባድ ነገር ነው። በቀደምታ ብዙዎቻችሁ ስሪልን ብላችሁ ሰርቼላችኋለሁ። ይሄን ያህል ገንዘብ እነ ብሩኬ አያገኙም። አንደኛ አረብ ሀገር ነው በጣም እይታ ያላቸው፣ ሁለተኛ ነገር ደግሞ ቪዲዮ ተደጋግሞ ስለሚታይላቸው ብዙ ብር አይቆጥርላቸውም። ስለዚህ ያለ ስም ያለ አግባብ ስማቸውን እንደዚህ ይሰራሉ፣ እንደዚህ ያደርጋሉ። ቢሰሩም ራሱ አይባልም፣ የሰው ብር አይቆጠርም እንዴ። እና በጣም ገርሞኛል የዛሬ prank ቤተሰብ ውዶቼ። ኧረ ምን አይነት ልጅ ነሽ ግን? ምን አይነት ልጅ ነሽ? ምን አይነት comeback ነው የሰራሽው? ብሩኬ ልታሳብጁ ነው። አበደ እኮ ዛሬ መቤቴን አበደ በቃ። እንዴ ሀይሚዬ በብዙ ፈተንሽው፣ ይሄ ልጅ ፈታተንሽው፣ ግን በቃ አንቺው ነው እጅሽ ላይ ነው በቃ። ቡራዬ የኔ አባት ምኑም እኮ አልገረመውም። እቃ ምናምን ስትል እኮ እሱ በቃ የእሷን ጤንነት የእሷን ነገር እኔ ሁሉን ነገር እገዛልሻለሁ አለ የኔ አባት። እና ወደ ነገራችን ደግሞ ስንገባ፣ ከ prank ኡ ደግሞ ወደ ነገራችን ስንገባ ሀይሚና ብሩኬ በጣም ተናደዋል። በጣም በሚገርም ሁኔታ አንዷ ልጅ ሀይሚን ሳታቃት ምንነቷን ሳታቅ ምን ሳትል ዝም ብላ አሲድ ደፋብሻለሁ ምናምን ያለችውን ነገር በጣም ተናዳበታለች። ማንነቷን ሳታቅ ፍፄ አናገረኝ ብላ ፍፄን ባለየ አድርጋ ከነሱ ጋር ልታለያየው፣ ግን እነ ሀይሚ እነሱ ቤተሰብ ናቸው ይተዋወቃሉ። በዛ ለዛ ብዬ ነው እኔ ያልሰራሁት ቪዲዮ። ፍፄ በጣም ብዙ ነገር ተልኮልኛል፣ ግን እኔ አልሰራም ያልኩት ለምን ሀይሚ እነዚህ እነ ፍፄን እነ ቤካን ምናምኖች እነዚህ ጓደኛ እነ ኤፍሬምን በቃ በጣም በጣም best ወንድሞቿ አርጋ ስለምታያቸው የእነሱን ክፉ ማንም እንትን እንዲላት አትፈልግም በራሷ ካልደረሰችበት። ስለዚህ ብዬ ነው እኔ ቪዲዮን ራሱ ያልሰራሁት። የማታውቁትን ነገር እነዚህ ናት ብላችሁ የልጅቷን ስም ማጥፋት በጣም ይደብራል። እሱ ማነው ስሙ? እንትና ማነው ስሙ? ይሄ ማነው ስሙ? የሱ ገና አሁን ቅድም አብሯቸው የነበረው እኔ ስሙ ጠፋብኝ። እናንተ የእሱ ስም ራሱ ጠፋ። በጣም ደንግጦ ነበረ። Live ላይ ገብቶ ሁሉ ሲናገር ነበረ።
ሁሉም ነገር እነ ሀይሚ ደስ ስለማይላቸው ደስ ማይላቸውን ነገር ባያረጉ ነው። ቲክቶክ መንደር በጣም ተበሳጭተውባቸዋል። ዩቱብ ላይ እንኳን ምንም የሚደረግ ነገር የለም። ስለ እነሱ ስምም መጥፎ ሰው የሚያነሳ የለም። ሁሌም የነሱ ስም በፍቅርና በደስታ በሁሉ ነገር ነው የሚነሳው እንጂ የነ ሀይሚንና የብሩኬን ስም ማንም እዚህ ዩቱብ ላይ በክፉ ነገር የሚያነሳቸው የለም። ሁሉም ፍቅራቸውን የሚገልጽ ናቸው። ትናንሽና አነስተኛ ልክ እንደኔና እንደ ሌሎቹ ትናንሽና አነስተኛ ዩቱበሮች ስለነ ሀይሚ መጥፎ የሚያወሩት የለም። እርግጠኛ 100% ሆኜ ማወራው ማንም ስለነሱ መጥፎ የሚያወራ የለም። ጥሩን ነገር ነው የሚያወሩት። ፍቅራቸውን ነው የሚገልጹት። ማርያም ቢጣሉ እንኳን እኔ በራሴ በበኩሌ ሲጣሉ እንኳን ሁለቱንም ነው እንትን ብዬ የምናገረው። አንዷን ደግፌ አንዷ እንደዚያ ነው። ሁሌም ደግሞ ምንድን ነው የምላችሁ፣ ሀይሚና ብሩኬን ከወደዳችሁ በአንድ አይናቸው በአንድ አፍ ደግፏቸው ብዬ ነው ሁሌ የምናገረው ማለት ነው። ያው ሀይሚዬ ዛሬ ከፍቷታል፣ ጥሩ እንዳልሆነ ነው የተናገረችው። ከአሁን በኋላ እንደውም ቲክቶክ መንደር ላይም ዩቱብ ላይም እንደዚህ መጥፎ ነገር ብታደርጉ ዩቱብ ላዘጋም እችላለሁ ብላለች። እኔ እንጃ ብቻ አላቅም። እውነት ነው፣ የሰው ስም ያለ አግባብ መጥራት፣ ብር ያለ አግባብ ሰሩ ብለው እነሱ ላይ የሆነ ነገር ቢፈጠር ምናምን በኋላ ማን ነው ተጠያቂ? እግዚአብሔርን ከዓይን ይጠብቃቸው ነው የሚባለው። እና እንደዚህ እንደዚህ አይነት ነገሮችን መጥፎ ነገሮችን ባይሰራባቸው በጣም ነው የሚያሳዝኑት። ማርያምን ይደጉ ይስሩ፣ በቃ ምንም ማለት አይደለም። እነዚህ ገና ልጆች ታዳጊ ናቸው። ብዙ ብዙ ነገር መስራት ገና የሚጠበቅባቸው ልጆች ናቸው። እኔ የሀይሚዬና የቡራ ጠበቃ ነኝ፣ ታውቃላችሁ እናንተም። የእነሱ ደስታ ያስደስተኛል። የእነሱ ደግሞ ሲያለቅሱ ምን ሲሉ አብሬ ማለቅስ ነኝ። በጣም መወዳቸው ከምንም በላይ የእነሱ መጥፎ የሚሰሩትን እንኳን ዩቱበሮች እንኳን ተቃውሜ ነው የምሰራው። ብቻ ሰላም ይሁንልን ነው፣ ሰላም ይሁንልን ነው የምለው። በሶስተኛ ደረጃ ደግሞ ባለፈው ጊዜ ምን ብያችሁ ነበረ? ሶፊና ቶፊቅ እንደሚታረቁ ነግሬያችሁ ነበረ። ያው ታረቅን ብሎ አልመጡም እንጂ ያው አብሮ እንደመጡ አይታችኋል። የመጀመሪያ ዘገባውን የዘገብኩላችሁ የዛሬ ስንት ቀን፣ ስንት 15 ቀን ወር አንድ ወር ዘግቤላችሁ ነበረ። ይኸው እንግዲህ ሶፊና ቶፊቅ አብሮ መጥተዋል። ነገ ተነገ ወዲያ ትርቁን ታያላችሁ። አዎ ለማስመሰል ነው፣ እንዳልታረቁ ነው የመጡት ማለት ነው። እንግዲህ እኛ አንዋሽም፣ ስንዘግብ ትክክለኛውን መንገድ ይዘን ነው የምንዘግበው ለማለት ነው። በተረፈ ወዳችኋል፣ አከብራችኋል። ይህን ቪዲዮ በደንብ አድርጋችሁ like አድርጉ። ቻው ቻው።